ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰቦች፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ሁላችሁም በያላችሁበት የአላህ እዝነት ራህመት አይለየን። አላህ ደግሞ በሰላም የዋለን ጌታ በሰላም ያሳድረን። ሀገራችንን ሰላሟን ፍቅሯን አላህ ይመልስልን። በስደት ዓለም ላይ ደግሞ ለምንኖር ጤና አፍያ አላህ ይወፍቀን፣ ከመጥፎ ነገር አላህ ይጠብቀን። ለአላህ ብለን የምንዋደድ፣ የምንሰራውን ነገር ለአላህ ብለን የምንሰራ፣ ፍቅራችን ውዴታችንን እስከ የውም ቂያማ አላህ ያደርግልን እላለሁ እህቶቼ ማለት ነው። ለአላህ ብላችሁ የምትወዱኝ ወንድሞቼ እህቶቼ ሁላችሁንም ወዳችኋለሁ። ፈጣሪ በመልካም ነገሮች የምንተዋወስ አላህ ያድርገን እላለሁ። ዛሬ የመጣሁት እነዚህን ሶስት ነገሮች ይዤላችሁ መጥቻለሁ። እነዚህን ሶስት ነገሮች ይዤላችሁ የመጣሁት እኔ ሞከርኩት ነገር ነው እና ነው ማለት ነው። በጣም አሪፍ ይጠቅማችኋል ብዬ ነው ማለት ነው። አንደኛ በልተን ምግብ የማይስማማን ከሆነ፣ ጨጓራችንን መፍጨት የማይችል ከሆነ ብዙ ነገሮች አሉ እና በዚህ ላይ ብዙ ነገሮች አሉት ማለት ነው። ሁለተኛ ነገር ደማችን እንዲሰራጭና በትክክለኛው እንዲሄድ ያደርገዋል ማለት ነው። እንደገና ደግሞ ምግብ በልተን ምግብ ታልተፈጨ ምግቡ እንዲስተካከልና ሆዳችን ምግቡ ማለት ነው ሆዳችን እንዳይቋጠር እንዲሰራጭ ያደርገዋል። ደማችን እንዲሰራጭ ያደርገዋል። የረጋው ደማችንን እንትን ይለዋል ማለት ነው፣ ያስተካክልልናል ማለት ነው። በሶስተኛ ነገር ደግሞ ስላችሁ ይሄ ማለት ነው። ይሄ በጣም ለሆድ ህመም አስፈላጊ ነው። ሆድን ለሚያመው ሰው በጣም አስፈላጊ ነው። በውሃ አፍልተን ፈኢተን ማለት ነው። ፈኢተን ውሃ አፍልተን አንዳንድ ብርጭቆ መጠቀም አለብን ማለት ነው። ሆዳችንን ባመመን ሰዓት መጠቀም አለብን። ቶሎ ብሎ ነው የሚፈውሰን ማለት ነው። በጣም ነው ይሄ አስፈላጊው ማለት ነው። ከዛ በመቀጠል ደግሞ ይሄም አለ። ይሄና ይሄ ደግሞ በጣም አሪፍ ነው። ለምን ለብዙ ነገሮች ይጠቅማችኋል ማለት ነው። ጠዋትና ማታ፣ ጠዋት በባዶ ሆዳችሁ ብትጠቀሙት ይሄና ይሄንን በጣም አሪፍ ነው። ይሄ ከሙን ይባላል። ይሄ ከሙን ይባላል። ይሄ ደግሞ ያንሶን ነው። ያንሶን ይባላል ማለት ነው። እነዚህ ሁለቱ በጣም ጥሩ ናቸው። አንደኛ ብዙ ጊዜ አንድ ወር 2 ወር ብትጠቀሙትም ውፍረታችሁን ይቀንሰዋል። ይሄ ማለት ነው። ይሄ በጣም አስፈላጊ ነው። እነዚህ ሁለቱ ማለት ነው። እነዚህ ሁለቱ የሚጠጡት ጠዋት በባዶ ሆድና ማታ ከምግብ በኋላ ማለት ነው። ከምግብ በኋላ አንዳንድ ብርጭቆ በተከታታይ መጠቀም አለባችሁ። እንደዛ ስትጠቀሙት ለጤንነታችሁም ለሰውነታችሁንም ያስተካክልላችኋል። ብዙ ነገሮችን ትጠቀሙበታላችሁ ማለት ነው። ይሄ ህመም ሲሰማችሁ፣ ራሳችሁን ሲያማችሁ፣ ሆዳችሁን ሲያማችሁ ጥቁር አዝሙድ የሚባል አለ። እሱን ትጨምሩበታላችሁ። አሁን እዚህ ስለሌለኝ ነው፣ ስለጨረስኩ ነው። እሱን ትጨምሩበታላችሁ ማለት ነው። ጥቁር አዝሙድን የብቻ ነው የምታደርጉት ማለት ነው። ራስ ህመም ሲሰማችሁ ማለት ነው። ይሄ ነህዋ ይባላል። ነህዋ ነው የሚባለው። ይሄ ለቡና ብቻ ነው ጥቅሙ። ቡና ላይ ነው የሚያደርጉትና ቡና ባለቀ ሰዓት ደግሞ ከወተት ጋር እየተሰራ እንደ ቡና ይጠጡታል። ይሄ ማለት ነው። ይሄ በጣም አስፈላጊ ነው ለማንኛውም ማለት ነው። ቡና መጠጣት፣ ቡና አሁን አፍልቼ ካለቀ ሴትዮ ይሄን ስሪ ትለኛለች፣ ነህዋ ስሪ ትለኛለች እና ይሄን ከወተት ጋር ይጠቀሙታል እንደ ቡና አድርገው ማለት ነው። ይሄ ራስ ለሚያምና ሆድ ቁርጠት ላለበት በጣም አስፈላጊ ነው። ሆዳችሁን ሲያማችሁ፣ ቁርጠት ሲያመጣባችሁ ይሄንን ነህዋና ከሙን ተጠቀሙላችኋለሁ፣ ይፈውሳችኋል ማለት ነው። ይሄ ደግሞ ያው ከሙን፣ ይሄ ከሙን ይባላል። ይሄ ያንሶን ብያችኋለሁ። ያንሶንና ከሙንን የምትጠቀሙት ማታና ጧት ሁልጊዜ በባዶ ሆዳችሁ፣ ማታ ከራት በኋላ፣ ጧት በባዶ ሆዳችሁ አንዳንድ ብርጭቆ መጠቀም አለባችሁ ማለት ነው። እና ይሄንን ይመስላል። በቀጣይ ደግሞ አንድ ሁለት ቪዲዮ ሰራላችኋለሁ። ሁለት ቪዲዮ ምሰራላችሁ ራሱ እንትንንም አላቀረብኩትም እንጂ ቁርንፍድ የሚባል አለ። ቁርንፍዱን እንደዚህ ሙቀት ሳል ነገር ሲኖራችሁ፣ በጣም የሚያስላችሁ ከሆነ፣ ሙቀት ካላችሁ ቁርንፍዱን አንተክትካችሁ እንትን ማለት ትችላላችሁ ማለት ነው። መጠጣ ይሄ መታጠን ትችላላችሁ፣ መታጠን ማለት ነው። አሁን ሀገራችን ውሃ አፍልተን እንደምንታጠነው እንደዛ ማለት ነው። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቁርንፍዱን ለመታጠን ብቻ ነው የሚጠቅማችሁ። ገባችሁ አይደለ? ይሄ ቁርንፍዱ ቁርንፍድ ነው። ይሄ ለመታጠን ብቻ ነው የሚጠቅመው። ይሄ ሲያማችሁ ለመታጠን ብቻ ነው የሚጠቅመው። ለመታጠን ብቻ ነው። እና የዚህን ደግሞ አሰራር ይሄ ለእንትን ነው፣ ለጸጉር ለሳሳበት ጸጉርና ለአንዳንድ ነገሮች ጥቅም አለው ለቅንጭላታችንና ይሄንም ሌላም ነገሮች አብሮ ስለሚጨመርበት ለዚህ ቪዲዮ ሰራላችኋለሁ ኢንሻአላህ በመቀጠል ማለት ነው። ይሄን ሁሉ ነገር ቪዲዮ ሰርቼ ምለቅላችሁ ራሴ የጀረብኩት ነገር ስለሆነ ነው ማለት ነው። እና ይሄንን ይመስላል። ሳል ሲያስላችሁ ሙቀት ሲያስላችሁ ሙቀት ሲሰማችሁ ይህን ሁለቱን ተጠቀሙት ማለት ነው። ጠዋትና ማታ ትጠቀማላችሁ። ይሄ ደግሞ ነህዋ ብያችኋለሁ። ይሄ ነህዋ ነው። ሆዳችሁን ሲያማችሁ፣ ቁርጠት ሲመጣ ሲቆርጣችሁ ሆዳችሁን፣ ራሳችሁን ሲያማችሁ፣ የራስ ምታት ሲኖራችሁ ይህንን አፍልታችሁ ጠጡ። ውሃውን አፍልታችሁ ዱቄቱን ፈጭታችሁ ማለት ነው። ፈጭታችሁ ነው የምታደርጉት። ይሄ ከሙን፣ ይሄ ያንሶን ነው። ያንሶን ሁልጊዜም ቪታሚን ሲ ያለው ይሄ ሁለቱ ተጠቀሙት፣ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ለቦርጭም ካለባችሁ ቦርጩ ይጠፋላችኋል። የተዛባ ደም ካለ ደማችሁን በትክክል እንዲመጣ ያደርግላችኋል። የበላችሁት ምግብ አልፈጭ ካለ የበላችሁት ምግብ እንዲፈጭላችሁ ያስተካክላችኋል። እና ብዙ ጥቅሞች አሉት። እየሰራችሁ ተጠቀሙ። ለአላህ ብዬ ወዳችኋለሁ። አላህ መድኃኒት ያደርግላችሁ። እኔ አላህ መድኃኒት አድርጎልኛል። እና አላህ ፈጣሪ ሁላችንም ከህመም፣ ከጭንቀት፣ ከሀሳብ አላህ ይጠብቀን። መልካሙን ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቁርንፍዱን ለመታጠን ብቻ ብያችኋለሁ። አፍልታችሁ አንተክትካችሁ ቁርንፍዱ መፈጨት አለበት። ይፈጫል። ከተፈጨ በኋላ አንድ ማንኪያ አድርጋችሁ ፈላ ውሃ ታፈሉታላችሁ። ብረት ድስቱን ገጥማችሁ ከዛ አውጥታችሁ ካወጣችሁ በኋላ ብረት ድስቱን ሁለት ጊዜ ወይም ሶስት ጊዜ ትታጠኑታላችሁ። ታጥናችሁ ከጨረሳችሁ በኋላ ስራ መስራት የለም። እፍን ብላችሁ ትተኙበታላችሁ ማለት ነው። ከዛ የሚያስላችሁ ሳላችሁ ጉንፋንም ከሆነ እንዲሰጥራችሁ ምንትን ታለባችሁ ብዙ ነገሮች ካለባችሁ እነዛን ነገሮች ይቀንስላችኋል ማለት ነው። ይሄ በጣም አስፈላጊ ነው። ይሄ ራሱ ዶክተሩ አዞላችኋል ለእኔ ለልጆቹ ማለት ነው። እና ተጠቀሙላችኋለሁኝ። ላላህ ብዬ ወዳችኋለሁ። መልካም ቀን፣ መልካም ምሽት።